ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳውዲ አረቢያው አልጋወራሽ ሞሐመድ ቢን ሳልማን አብዱልአዚዝ ጋር በስልክ ተወያይተዋል። በውይይታቸውም የሳውዲ አረቢያው አልጋወራሽ ሞሐመድ ቢን ሳልማን አብዱልአዚዝ ኢትዮጵያ የሱዳን የፖለቲካ ፓርቲዎች ወደ ሰላም እንዲመጡ የነበራትን ሚናም አድንቀዋል። ኢትዮጵያ ለቀጠናውና ሰላምና መረጋጋት እያከናወነች ያለውን ተግባር ሳውዲ አረቢያ እንደምትደግፍ መናገራቸውን የሳውዲ ፕሬስ ኤጀንሲ ዘግቧል። በሌላኛው ደግሞ እንግዲህ በንግግራቸው ወቅት የሼህ መሐመድ አላሙዲንንም ጉዳይ ተወያይተዋል ተብሏል። በሳቸውም ዙሪያ ማለት ነው። አሁን ያሉበት ሁኔታ በጣም የሚያሳዝን ስለሆነ ስለሳቸውም አውርተዋል ይባላል። ያው ጋዜጣው ግን የአላሙዲንን ጉዳይ አላወጣም ይለናል። የድብቅ ምንጮች ናቸው ይሄን መረጃ ያወጡት። ወደ ሁለተኛው መረጃችን ስናልፍ ሀገራችን በጣም አስጊ ሁኔታ ላይ እንዳለች መረጃዎች እየወጡ ነው። በጣም የሚያሳዝን ማለት ነው። ኢትዮጵያ እንግዲህ እስከ መጋቢት 2011 ዓመተ ምህረት ድረስ እንግዲህ ያለው የሀገሪቱ አጠቃላይ የውጭና የሀገር ውስጥ ብድሮች ዕዳ 1.5 ትሪሊዮን ደርሷል ተብሏል። እንግዲህ የኢትዮጵያ አየር መንገድና የኢትዮ ቴሌኮም የውጭ ብድር ዕዳ 111.9 ቢሊዮን ብር ነው። የሌሎቹ የልማት ድርጅቶች የውጭና አገር ውስጥ አጠቃላይ የብድር ዕዳ 594 ቢሊዮን ብር ደርሷል። እንግዲህ ማዕከላዊ መንግስትና የልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ያልመለሱት ዕዳ 412.5 ቢሊዮን ብር ደርሷል። መንግስት እንግዲህ ከንግድ ባንክ የወሰደውን ብድር መመለስ ባለመቻሉ በአመቱ እስከ 25 ቢሊዮን ብር ወለድ እየከፈለም ይገኛል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የቀዳማዊት እመቤት ጽሕፈት ቤት ያስገነባቸው አራት ትምህርት ቤቶች በመስከረም ስራ ይጀምራሉ ተብሏል። የአይነ ስውራን ልዩ አዳሪ ትምህርት ቤት ቤትን ጨምሮ እንግዲህ በቀዳማዊ እመቤት ጽሕፈት ቤት ከሚገነቡ 21 ትምህርት ቤቶች ውስጥ አራቱ በነሐሴ ወር መጨረሻ ላይ ግንባታቸው ተጠናቆ ለመጪው ዓመት ተማሪዎችን የሚቀበሉ መሆኑ ተገልጿል። የጽሕፈት ቤቱ ዋና ዳይሬክተር አቶ ሙሉቀን ፈንታ በተለይ ለአዲስ ዘመን ጋዜጣ እንደገለጹት በኦሮሚያ፣ አማራ ክልሎች የተገነቡትና ሊበን፣ ጭቋላ፣ ጉጂ፣ ጃኮና ሎዛ ማርያም የተባሉ አራት ትምህርት ቤቶች ግንባታ ከ80 እስከ 87% የደረሰ ሲሆን በዚህ ክረምትም ግንባታቸውን ሙሉ ለሙሉ እንግዲህ ተጠናቆ ወደ ስራ ይገባሉም ተብሏል። አራቱ ትምህርት ቤቶች በመጪው የትምህርት ዘመን ተማሪዎችን ተቀብለው ለማስተማር ዝግጅት እያደረጉ መሆኑንም የጠቆሙት አቶ ሙሉቀን ለተማሪዎቻቸውም የደንብ ልብስና ቦርሳ የሚበረከትላቸው እንደሆነም ገልጸዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ በጣም የሚያስደስት ዜና ተሰምቷል። ኢማን እንግዲህ በሰላም ተመልሳለች። ገና በተወለደች ማግስት ነበር ከመንትያ ወንድሟ ጋር በህገ ወጦች እንግዲህ አማካኝነት ከኢትዮጵያ ወደ ሶማሌላንድ የተወሰደችው። በሶማሌላንድ እንደደረሱም አገጣጣሚ የሆነና በሶማሌላንድ የአካባቢና ገጠር ልማት ሚኒስቴር የዱር እንስሳት ጥበቃ ዋና ዳይሬክተር አቶ አብዱል ናስርም ህገ ወጦችን በመንግስት ጥላ ስር እንዲውሉ በማድረግ የአንበሳ ግልገሎቹ ወደ ጊዜ የዱር እንስሳ ማቆያ እንዲገቡ ያደርጓቸዋል። የአንበሳ ግልገሎቹ ወደ ጊዜ የዱር እንስሳ ማቆያ ይግቡ እንጂ የኢማን መንትያ በቀናት ልዩነት ነበር ህይወቱ ያለፈው። ኢማን ግን እንግዲህ ምስጋና ለዱር እንስሳት ጤና ተንከባካቢ ባለሙያ ነጁም ጂሜይ በተደረገላት ልዩ እንክብካቤና ጥበቃ ህይወቷ ሊቆይና እንግዲህ ለአገራችን ኢትዮጵያ ልትበቃ ትችላለች። የሶማሌላንድ መንግስት ኢማን ከኢትዮጵያ እንደተወሰደች በማረጋገጡ እንግዲህ ከኢትዮጵያ ዱር እንስሳ ልማትና ጥበቃ ባለስልጣንና ከቦርን ፍሪ ፋውንዴሽን ጋር በመነጋገር ኢማን ወደ ትውልድ ቀዬዋ እንድትመለስ ቅድመ ተግባራት ሊከናወን ችሏል። እንግዲህ ኢማንም በምስራቅ አፍሪካ ብቸኛ ወደ ሆነው ቦርን ፍሪ ፋውንዴሽን የዱር እንስሳት ኮቴ በሰላም ገብታለች። ቀሪ ህይወቷም በዚህ የእንስሳት ኮቴ ማቆያ ተገቢውን እንክብካቤ እያገኘች ትኖራለች ተብሏል። ኢማን በባለፈው መጋቢት ወር 2011 ነበር በህገ ወጦች የተወሰደችው። ዛሬ ላይም እንግዲህ የ6 ወር ዕድሜ ያላት በጥቁር ገበያው አይናቸውን የታወሩ የህገወጥ የዱር እንስሳት ውጤቶቻቸው አዘዋዋሪዎች አማካኝነት የዱር እንስሳት ሀብቶች ከፍተኛ አደጋ እንዲጋረጥባቸው ከጊዜ ወደ ጊዜ ቁጥራቸው እንዲመናመንም ዋነኛ ምክንያት ሆኗል ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች ደግሞ በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።